ስለዚህ ተመልካቾች፣ በነገራችን ላይ እኛም በስልክ ደውለን እንዳነጋገርናቸው ወደ እናንተም እንዳደረስ ነው እንዳያችሁት፣ አሁን ላይ ደግሞ የተለየ ስትራቴጂም ተነድፏል። ቤተክርስቲያን ላይ የተጠለሉ ምዕመን ኦርቶዶክሳውያን ላይ ጥቃት ለማድረስ ማተብ በማሰር ኦርቶዶክስ ሳይሆኑ፣ ነጠላ በመልበስ ኦርቶዶክስ ሳይሆኑ ከገቡ በኋላ ግን በቡድን በመሆን የመደብደብ፣ ውጭ ላይ ያደርጉት የነበረውን ግፍ እዛም ላይ የመድገሙ ነገር አለና በየጊዜው የተለያዩ ስትራቴጂዎች እየተነደፉ አሁንም ድረስ ኦርቶዶክሳውያኑ ላይ ጥቃት እየደረሰ እንዳለ ነግረውናል። እና ስለዚህ ወደፊት መፍትሄው ምን ሊሆን ይችላል?
መፍትሄው በእርግጥ ዘላቂ መፍትሄ የሚሰጠን እግዚአብሔር ነው ከምንም በላይ። ይሄ እንግዲህ ቤተክርስቲያን እምነቷም ኃይሏም እሱ ስለሆነ ያን እምነት አጥብቃ በመያዝም ጾም፣ ጸሎቱ፣ ሱባኤው በየቦታው በየገዳማቱ ቀጥሏል። ምክንያቱም እግዚአብሔር መልስ ስለሚሰጥ ነው። በዚህ ደግሞ ምንም ጥርጥር የለንም። እውነት ለመናገር እግዚአብሔር መልስ የሚሰጥ አምላክ ነው። ለብዙ ችግሮቻችን ለዚች ሀገር መልስ ይሰጥ ነበር። መልስ እየሰጠ ነው። ይሄ ምንም እኔ በዚህ ጉዳይ ላይ ክርስቲያኑ ሁሉ እርግጠኛ ነኝ የጸና እምነት አለው። የጊዜ ጊዜ ነው። ችግራችን ጊዜያዊ ነው የሚሆነው። መፍትሄ ይሰጣል እግዚአብሔር፣ ፍርድም ይሰጣል። ይሄ መታወቅ መቻል አለበት። ግን እኛ ማድረግ የሚገባንን ደግሞ ማድረግ አለብን ብዬ ነው የማስበው። በግልጽ መታወቅ ያለበት እኔ ወደ መፍትሄውም ለመሄድ የሚጠቅመን አሁን ምንድን ነው መሰረታዊ ችግሩ ምክንያቱ ሃይማኖታዊ ጥቃት የሚደርስበት ብለን ስናስብ ሃይማኖተኞች በሃይማኖተኞች ላይ የሚፈጽሙት ጥቃት ወይም መነሻው ያ ነው ብሎ መደምደም አይቻልም። ችግሩ የፖለቲካ ለመሆኑ ምንም ማንም ሰው ጥሩ አድርጎ ሊያሰምርበት የሚችል ነው። ፖለቲከኞች የሚፈጥሩት ችግር ነው። ከግራ የሚቆሙ ከቀኝ ለራሳቸው አንድ ሲደመር ሁለት ብለው የሚያሰሉት የፖለቲካ ትርፍ አለ። ስለዚህ ያንን የፖለቲካ ሚዛንና አሰላለፍ ከግራ ከቀኝ ለማቆም፣ ለማብዛት፣ ለማሳነስ ሕዝብን መገበር፣ አብያተ ክርስቲያናትን መገበር የሚፈልጉ ናቸው። በቤተ ክርስቲያን ቁስል የእነሱ የፖለቲካ ደዌ እንዲፈወስ ይፈልጋሉ። ይሄ በጣም አደገኛ ነው። የቤተ ክርስቲያን ቁስል ሊፈውስ የሚችለው የትሑታንን፣ የመልካሞችን፣ የየዋሃትን፣ የገሮችን ሀሳብ ችግር ነው እንጂ የእንደዚህ አይነት ሴረኞችን ፍርድ ነው የሚያመጣባቸው ብዬ ነው የማስበው። ስለዚህ ዋናው መነሻ ፖለቲከኞች ናቸው። ፖለቲከኞች ደግሞ ሲባል የፈሪ ፖለቲካ ነው። ህዝብ ከህዝብ ጋር እያዋጋህ እንዲህ አይነት ፖለቲካ መጫወት የፈሪ ፖለቲካ ነው። አባቶቻችን ይሻላሉ። በጥንት ዘመን በኢትዮጵያ ታሪክ ውስጥ እንኳ ስናይ በቀደሙት ዘመናት የነበሩ ፖለቲከኞች ችግር እንኳ ሲኖር በክፍለ ሀገር ተቧድነው እዚህ ቦታ ላይ እንገናኝና እኔም ጦሬን አምጥቼ አንተም ጦርህን አምጥተህ እንዋጋ ይላል እንጂ እናቶች እየታረዱ፣ ህፃናት እየታረዱ አንተ ሸሽተህ ከጀርባ ሆነህ ህዝብ እንዲተላለቅ ማድረግ፣ ህዝብን በህዝብ ላይ የማስነሳት ፖለቲካ የፈሪ ፖለቲካ ነው። አንተ ጥግህን ይዘህ እስቲ ህዝቡ ሲተላለቅ እንደ ድሮ የግላዲያተሮች የግሪክ አምፊቲያትር ህዝብ ሲተላለቅ እያየ ዘና ማለት ወይ ደግሞ አሁን እስቲ ፖለቲካችን እንስራ ብሎ ራስን ለማነሳሳት መሞከር በጣም ዘግናኝ የፖለቲካ አካሄድ ነው። ምክንያቱ ይሄ ነው። መፍትሄም የሚገኘው እነዚህም ፖለቲከኞች በመታገልና የፖለቲካ ዓላማዎቻቸውን ከሃይማኖት ጥግ እንዲያስወጡ ግፊት በማድረግ ጭምር ነው። ለዚህ ደግሞ ቤተክርስቲያን መጀመሪያ መስራት ያለባት ነገር ከአጥቢያ ቤተክርስቲያን ጀምሮ እስከ ጠቅላይ ቤተ ክህነት ድረስ መዋቅሩ በጣም active መሆን አለበት። ንቁ መዋቅር አሁን ያስፈልጋል። መረጃ በውል የሚለዋወጥ መዋቅር ያስፈልጋል። አሁን የሚተኛበት ጊዜ አይደለም። ምክንያቱም ችግር መከራ ነው እየመጣብን ያለው። ስለዚህ ካህን የሚተኛበት እንቅልፍ የሚፈልግበት ጊዜ አይደለም። እያንዳንዱ አገልጋይ በንቃት መዋቅር በንቃት መስራት ያለበት አሁን ነው ብዬ ነው የማስበው። ስለዚህ አንደኛ በውል መረጃ ከማደራጀት ጀምሮ በንቃት መስራት ያስፈልጋል። መረጃዎቻችን በውል መደራጀት መቻል አለባቸው። ለየትኛውም እንትን ልንጠቀምባቸው የምንችላቸው መረጃዎች ሆነው መደራጀት አለባቸው። እንዴ ከአካባቢ ከየአካባቢው ጭምር ያሉ ሹማምንትን ማንነት፣ የጸጥታ ኃይል እንቅስቃሴን በደንብ በማስረጃ አደራጅቶ እንኳ የቀበሌ ሊቀመንበር ምናምን ሳይቀር እንኳ መታወቅ መቻል አለበት። ማን እኮ በዚህ ደባ ውስጥ እንዳለ እንኳ ማስረጃ አቅርበን ለመካሰስ እንኳ የሚመቸን ሁኔታዎቹ በውል ተደራጅተው ሲደርሱ ነው። ስለዚህ ችግሩ ከደረሰ በኋላ ሳይሆን ከመድረሱ በፊት ማን ነው የእኔ አስተዳዳሪ፣ ማን ነው የዚህ አካባቢ ዳኛ ብሎ በውል መገንዘብ ያስፈልጋል። ያን ማደራጀት ያስፈልጋል ብዬ አስባለሁ። የጥፋት ኃይሉን እንቅስቃሴ በማስረጃዎች አስደግፎ የማቅረብ፣ ለሚመለከታቸው አካላት የማድረስ ስራው ስኬታማ የሚሆነው መረጃዎቻችን በውል ተደራጅተው ከአጥቢያ ቤተክርስቲያን እስከ ጠቅላይ ቤተ ክህነት በፍጥነት ተደራጅተው መቅረብ ሲችሉ ነው ብዬ አስባለሁ። በዚህ ላይ ጠቅላይ ቤተ ክህነት ማሰልጠን ካለበት ማሰልጠን አለበት። ማደራጀት ካለበት በአግባቡ ማደራጀት አለበት። ለዚህ የሚጠቅም አደረጃጀት መፈጠር መቻል አለበት። መወሰን ብቻ ሳይሆን ወደ ተግባር መገባት አለበት። ይህን ለማድረግ መወሰኑ ይታወቃል። ግን ቶሎ በፍጥነት ነው። ችግሩ ጊዜ እየሰጠን አይደለም። ስለዚህ ጊዜ ሳንሰጥ ነገ እናደርገዋለን ብለን የምናስበው ስላልሆነ ወደዛ ቶሎ መገባት አለበት። ያንን መረጃ ነው ብንፈልግ ለመንግስት የሚዳኝ አካል ካለ ለመንግስት ክስ የምናቀርበው፣ ለዓለም አቀፍ ተቋማት ሊዳኙን ይችላሉ ብለን ለምናስባቸው ለዓለም አቀፍ አካላትም የምናቀርበው መረጃ በደንብ መደራጀት መቻል አለበት ብዬ አስባለሁኝ። መንግስትንም ለመርዳት እንዲረዳ ራሱን ካዘጋጀ መንግስትንም ለመርዳት ቢሆን ወይም ደግሞ ቸልተኛ ከሆነ ለማጋለጥም እነዚህ ማስረጃዎች ያስፈልጉናል። ስለዚህ በውል መረጃዎችን የሚሰበስብ የሚያደራጅ መዋቅር ቶሎ ብሎ ጠቅላይ ቤተ ክህነት እስከ ታችኛው አጥቢያ ድረስ መዘርጋት አለበት ብዬ አስባለሁኝ። ዝም ብሎ መርዶዎቹን ብቻ እየተናገርን መቀጠል አለብን ብዬ አላስብም። ሌላው መረጃዎቻችንም ቢሆን አንዳንድ ወንድሞች እንዳደረጉት የምንጽፈው በማህበራዊ ሚዲያ እንኳ በእንግሊዝኛ ለመጻፍ የተለያዩ ቋንቋዎች የዲያስፖራ አለ አይደለም፣ በመላው ዓለም ያለ ህዝበ ክርስቲያን አለ። ስለዚህ ያም ህዝብ መረጃዎቹን በተለያዩ ቋንቋዎች ለማዳረስ ቢሞክር ጠቃሚ ነው። እኔ ይናቃል ብዬ አላስብም። እያንዳንዱ ሰው active ባለው በእጁ ውስጥ ባለ መሳሪያ ነው መንቀሳቀስ አለበት ብዬ የማስበው። ሌላው ነጥቤ እንደ መፍትሄ አሁን immediate ስለሆነ ችግሩ ቅርሶች ሲወድሙ ዝም ብለን ማየት መቻል አለብን ብዬ አላስብም። ምክንያቱም ድሮ አባቶቻችን ያሸሻሉ አይደለም እንዴ? በጣም ስጋት አለበት ብለን የለየነው አካባቢ፣ ቀጠና፣ ሀገረ ስብከት ካለ ወይም አጥቢያ ካለ ይሄ አጥቢያ ይጠቃል የሚል ቅድመ ግምት ወይም ትንበያ መስጠት ከተቻለ በተቻለ መጠን እነዛ ቅርሶች እንዳይጎዱ የምንጠብቅበት አማራጮችም መታሰብ መቻል አለበት ብዬ አስባለሁ። ሌላው እኔ እንደ መፍትሄ እኛ እያጠቁን ያሉት ሙስሊሞች አይደሉም። ሙስሊሞች አይደሉም። ሙስሊሞች አለመሆናቸው በግልጽ እየተቃወሙ ነው። ራሳቸው ሙስሊሞች በመዋቅር የሚመለከታቸው scholars፣ Muslim scholars እየተቃወሙ ነው። መሪዎች እየተቃወሙ ነው። እስልምናው የሃይማኖቱ መሪዎች፣ በየደረጃው ያሉ ሙስሊሞችም ለክርስቲያኖች መጠጊያ እንደሰጡ መረጃዎች እየደረሱ ነው። ስለዚህ ከጉዳት ሁሉ ክርስቲያኖችን ለመታደግ የሚንቀሳቀሱ ሙስሊሞች አሉ። ጥቃቱን የሚያደርሱት ስፖንሰር የተደረጉ Islamic ጂሃዲስቶች ሊሆኑ ይችላሉ። ሌላ ልክ እንደ ISIS ፖለቲካዊ ዓላማ ይዘው የሚንቀሳቀሱ ሊኖሩ ይችላሉ። ዋናው ግን እነሱንም ቢሆን የሚያንቀሳቅሰው የፖለቲካ ኃይል ፖለቲከኞች ናቸው፣ ያንንም እያደረጉ ያሉት። ስለዚህ ከሚመለከታቸውና አብረውን ከሚኖሩት ከሚቀጥሉትም ሙስሊም ወገኖቻችን ጋር ለመመካከር የሚያስችል መድረኮች መፈጠር መቻል አለባቸው። ይሄ በቤተ ክህነት በኩል መደረግ አለበት። በየደረጃው ለመመካከር በጋራ ከማውገዝ ጀምሮ ችግሩን ለመከላከል ምን አይነት ጥረቶች መደረግ እንዳለባቸው የጋራ ስምምነቶች እየተደረሱ ወደ ተግባር መገባት አለበት ብዬ አስባለሁ። ከነሱ ጋር ሆነን ነው እኔ ችግሮቻችን መቀረፍ ይችላሉ ብዬም አሁን የጀመረው ልክ የሃይማኖቶች ጉባኤ ባደረገው መንገድ ጠንካራ ውሳኔዎች ከወሰነ በየደረጃው ደግሞ ሁሉም denominations act እንዲያደርጉ እንዲንቀሳቀሱ መደረግ አለበት ብዬ አስባለሁ። ሌላው እኔ በክርስቲያኖች መካከል መጠንቀቅ ያለብን ለመፍትሄው የሚያግዘው በፖለቲካ ምክንያት ብዙ መከፋፈሎቹን መተው አለብን። እኛ የአንድ ጌታ የኢየሱስ ክርስቶስ ልጆች ነን። የእሱን ስጋና ደም በልተን ጠጥተን የኖርን ሕይወትን ተስፋ አድርገን የምንኖር ሰዎች ነን። በአንድ ቤተ ክርስቲያን እየቆረብን በፖለቲካ አመለካከቶች ግን እዛና እዛ ቆመን የተለያየ ሀሳብ ማራመድ አለብን ብዬ አላስብም። ፖለቲካ ሌላ ጉዳይ ነው። በቤተ ክርስቲያን ጉዳይ ግን አቋማችን አንድ መሆን መቻል አለበት። በቤተ ክርስቲያን ጉዳይ አቋማችን አንድ መሆን መቻል አለበት። ስንከፋፈል፣ ስንበታተን ጥቃትና ጉዳቱም የከፋ ነው እየሆነ የሚሄደው። ሶሪያ ውስጥ የሆነው ይሄ ነው። የሶሪያ ክርስቲያኖች በአመፁም ጊዜ በኋላም እስካሁን ድረስ እየተፈጠሩ ባሉ ችግሮች የጉዳታቸው አስከፊ መሆን መነሻ ምክንያቱ ለመንግስት የሚወግኑ አሉ፣ ለተቃዋሚ ኃይሎች ደግሞ እየወገኑ የሚንቀሳቀሱ አሉ፣ በአካባቢ ተለይተው የሚንቀሳቀሱ አሉ። አንዱ አካባቢ ያለ ክርስቲያን ከተቃዋሚዎች ጋር ይሆናል፣ አንዱ አካባቢ ያለ ክርስቶስ ከመንግስት ጋር። እነዚህ በክርስቲያኖች መካከል መከፋፈል አምጥተዋል።
ቤተክርስቲያንን ግን ከጉዳት መታደግ አልቻሉም። አባቶቻቸውን ጳጳሳትን ከመታገት አላዳኗቸው። ስለዚህ መሆን ያለበት በግራም ፖለቲካ እንቁም፣ የግራ ፖለቲከኞችን እንደግፍ፣ የቀኝ ፖለቲከኞችን እንደግፍ፣ በቤተ ክርስቲያን ጉዳይ ላይ ግን አንድ አይነት ድምፅ መሰማት አለበት። ቤተ ክርስቲያን መቃጠል የለበትም። እያንዳንዱ ክርስቲያን individual እንደገናም ደግሞ በጋራም ስንንቀሳቀስ even እኮ ፖለቲከኞች ልንሆን እንችላለን፣ የፖለቲካ ፓርቲ አባላት ልንሆን እንችላለን። ግን ይሄም አንድ interest ኣችን መሆን አለበት። ቤተክርስቲያን መከበር አለባት። የሃይማኖት ነጻነት መከበር አለበት። ሙስሊሙም ክርስቲያኑ መነካት የለበትም። ይሄ ሌላ አጀንዳ ነው ለማለት መድፈር መቻል አለብን። በስልጣን ላይ ያለው ፖለቲከኛ እንደዛው ለሁሉም መወገን መቻል አለበት፣ እኩልነትና ነጻነት እንዲኖር። ስለዚህ ከዛ አንጻር ክርስቲያኖች ሳንከፋፈል ሰሜን ኖርን፣ ደቡብ ኖርን፣ ምስራቅ ኖርን፣ ምዕራብ ኖርን በቤተክርስቲያን ጉዳይ አንደራደርም ማለት መቻል አለብን። ይሄንን እንደ መሰሪ ፖለቲከኞች ለየዓላማዎቻችን ለፖለቲካ ዓላማዎቻችን እኛም አብረን ማጫፈር አለብን ብዬ ስለማላስብ ነው። ዘላቂ አንዱ መፍትሄ የሚሆነው ይሄ ነው ብዬ አስባለሁ። ሌላው ችግሩ ባለበት ክልል ላይ ነው መተኮር ያለበት። አሁን ሁሉንም በኢትዮጵያ ውስጥ እንደዚህ ተፈጠረ እንደዚህ በጣም የተረጋጋ ሰላማዊ ሆኖ የሚኖር ደግሞ ማህበረሰብ እንዳለ መዘንጋት የለበትም። ምናልባት እንደዚህ ብለን ስናስብ አጋነዋል የሚለው ነገር ትክክል ሊሆን ይችላል። እንዲህ ካሰብን እንዲህ አይደለም። አሁን በትክክል ችግሮች በጣም pressure ኦሮሚያ ክልል ነው ብለናል። ከኦሮሚያም ክልል ደግሞ በጣም የሚያሳዝነው ምስራቅ ኦሮሚያ ላይ ነው። ከዛም አጥበን የት ወረዳ የት ቀበሌ እንደሆነ ተለይቶ ነው መነገር ያለበት። እንዲህ ሲሆን ትኩረታችን ወዴት መደረግ እንዳለበት፣ ግፊትም ለማድረግ የቱ አካባቢ ግፊት ማድረግ እንዳለብን እኔ እንትን እድል እየተገኘ ይመጣል። በደንብ በውል ተገንዝበን መፍትሄ ለመፈለግ ያግዛል ብዬ አስባለሁ እንጂ በጥቅል አጠቃላይ የሀገሩን በየአካባቢ አስተዳደር ሁሉ የምንከስ መስለን መቅረብ መቻል አለብን ብዬ አላስብም። ስለዚህ ይሄም እንደ አንድ እንትን መተኮር አለበት። ሌላው ዝግጅት መደረግ ያለበት አሁን አዳዲስ ትርክቶችም ሊያመጡብን ይችላሉ። ቤተክርስቲያን እኮ የምትቃጠለው እንዲህም ስላደረገች ነው፣ ትላንትና እንዲህ ተፈጥሮ ስለነበር እንዲህ ተፈጥሮ፣ እንዲህ አይነት ትርክቶች አምጥተው መከራዎቻችን ሊያባብሱ ሊፈልጉ ይችላሉ። ለዚህም ጥናታዊ የሆኑ ዝግጅቶች እየተደረጉ የቤተክርስቲያን scholars እንዲንቀሳቀሱ መመከር መቻል አለበት ብዬ አስባለሁኝ። በዘላቂነት ግን ትውልድ ላይ መስራት አለብን። ይሄ የሚታወቅ ነገር ነው። በተለይ ክርስቲያኖች ፖለቲካዊና ኢኮኖሚያዊ ተሳትፏችንን ማሳደግ ይኖርብናል። ከዚህ በኋላ እኔ መዘናጋት አለብን ብዬ አላስብም። የሚያስጠላው ፖለቲካ ስለሆነ ጥጋችንን እንድንይዝ እያንዳንዱ ክርስቲያን የመወሰን መብት አለው። የትኛውን ፖለቲካ መደገፍ እንዳለበት፣ የትኛውን መቃወም እንዳለበት። ይሄን ተሳትፏችንን ባሳደግን ቁጥር በዚህ ሀገር አስተዳደር ውስጥም ድርሻ ይኖረናል፣ እድል ይኖረናል። ስለዚህ say ካለን የቤተክርስቲያንም አካሄድ ወይም ደግሞ የሚመጡባትን ወይም የሚመጡላትን ነገሮች ለመወሰን እድል እያገኘን እንሄዳለን። በኢኮኖሚም ያለን ተሳትፎ በዛው ደረጃ መጨመር፣ አሁን በኢኮኖሚ ላይ ያዳክሙን እየሞከሩ ስለሆነ በኢኮኖሚ ደግሞ ያለንን ተሳትፎ እያሳደግን መሄድ መቻል አለብን። እነዚህ ወሳኝ አምዶች ናቸው በሀገር ውስጥ በዚች ሀገር ውስጥ ለሚኖረን የነገ አኗኗር ብዬ ነው የማስበው።
መልካም፣ እንግዲህ የሰሞኑ ቤተክርስቲያኗ ላይ የነበረውን ጥቃት ምክንያት በማድረግ የቅዱስ ሲኖዶስ ምልዓተ ጉባኤ አስቸኳይ ስብሰባ ጠርቷል። ከአስቸኳይ ስብሰባው በኋላም የራሱን ውሳኔ አሳልፏል። ካሳለፋቸው ውሳኔዎች መካከል እንግዲህ ከክልሉ መንግስት ኦሮሚያ ክልል ምክር ቤት ጋር፣ ጨፌ ኦሮሚያ ጋር በአስቸኳይ መነጋገርና ዘላቂ የሆነ መፍትሄ ማምጣት የሚል ውሳኔ ላይ ተደርሷል። ከእስልምና ምክር ቤት መጅልስ ጋር መወያየት እንደሚያስፈልግ ተጨማሪ ውሳኔ አድርጓል። ቅዱስ ሲኖዶስ በጠራው ምልዓተ ጉባኤ፣ አስቸኳይ ምልዓተ ጉባኤ ብፁዓን አበው ሊቃነ ጳጳሳት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የ3 ቀን ጸሎት፣ የምህላ ጸሎት እንዲደረግ ወስኗል። ሌሎች አስተዳደራዊ ውሳኔዎችም ተወስነዋል እና እነዚህ ውሳኔዎች ምን ይመስላሉ? እዚህ ላይ ሀሳብ አንስተን ቆይታችንን እናጠናቃለን።
ጥሩ። እኔ ከዛ በፊት ይሄን አሁን እየተከሰተ ያለውን ተደጋጋሚ ጥቃት ከማስቆም አንጻር መንግስት ማድረግ አለባቸው ብዬ አስባለሁ። እርግጥ የተከሰተው ጥቃት ወይም እልቂት ባለመቆሙ በአሁኑ ሰዓት አብዛኛው ኦርቶዶክሳዊ በመንግስት ላይ ተስፋ እየቆረጠ ነው። መንግስት የለንም ወደሚል አደገኛ ድምዳሜና አዝማሚያ ላይ እየሄደ ነው።
ይሄ ደግሞ ምን ሊፈጥር እንደሚችል መቼስ በመንግስት ኃላፊነት ላይ የተቀመጡ ሹማምንቶቻችን ይጠፋቸዋል ብዬ አልገምትም። እኔ መንግስት አለ ብዬ አምናለሁ። ስለዚህ ማድረግ ያለበት ነገር አለ ብዬ አምናለሁ። ነገር ግን ማድረግ የማይገባው ማድረግ የሚኖርበትን የማያደርጉ ከሆነ ግን እንደተባለ ኦርቶዶክሳውያን አሁን ተስፋ ወደ መቁረጥ ላይ እየደረሱ ነው። ስለዚህ አይኖቻቸውን ከመንግስት ላይ እያነሱ የሚሄዱበት ሁኔታ ሊከሰት። ስለዚህ እኔ ከዚህ አንጻር እኔ መንግስት አምስት ነገሮች ማድረግ አለበት ብዬ አስባለሁ። አንደኛ በመግለጫዎቹ በሚያወጣቸው የተለያዩ ዲስኩሮችም ሆነ ከተሳሳተ የአቻ ፈጠራ መውጣት አለበት። ሚዛናዊ ለመምሰል በጣም ትልቁ ለረጅም ጊዜ ባለፉትም 27 ዓመታት ትልቁ ችግር የመንግስት ትልቁ ቁልፉ ችግር አቻ ፈጠራ ነው። ለምሳሌ ቤተክርስቲያን ይቃጠላል። ቤተክርስቲያን መቃጠሉ ትክክለኛ ነው፣ እውነተኛ ሆኖ ነገር ግን አቻ ይፈጥርና ደግሞ አይ መስጊድም ተቃጥሏል። እነዚህ ነገሮች የሚፈጥራቸው ነገሮች አሉ ማለት ነው። ስለዚህ እውነቱን በትክክል ማስቀመጥ ያልሆነውም አልሆነውም ሚዛናዊ ለመምሰል የሚደረገው ችግር እየፈጠረ ስለዚህ እኔ አንዱ መንግስት ከተሳሳተ የአቻ ፈጠራ መውጣት አለበት አንዱ። ሁለተኛ ለጥቃቱ እስካሁን ለተከሰቱት ለጥቃቶቻችን መንስኤ የሆኑ የሚዲያ ተቋማትና የጥቃቱ አጠቃላይ የአስተሳሰብ ምንጭ በሆኑት አካላት ላይ መንግስት አስተማሪ የሆነ ህጋዊ የሆነ እርምጃ መውሰድ አለበት። አለዚያ ኦርቶዶክሳውያኑ በፍትህ ተቋማቱ ላይ ያላቸው እምነት እየተሸረሸረ ነው። በጸጥታ ተቋማቱ ላይ ያለው እምነት እየተሸረሸረ ነው። በአንድ አገር ወንጀል ያልፈጸሙ ራሳቸውን ከጥቃት ለመከላከል የሞከሩ ሰዎች በሚታሰሩበት አገር ወንጀል የፈጸመ ደግሞ እንደፈለገ የሚሆን ከሆነ ይሄ አደጋ ነው የሚሆነው። ስለዚህ እኔ ሁለተኛው መፍትሄ ይሄ ነው። ሶስተኛው መንግስት የፖለቲካና የጸጥታ መዋቅሩን ቆም ብሎ መፈተሽ አለበት። ግልጽ የሆነ ግምገማ ማካሄድ መፈተሽ ይጠበቅበታል። አራተኛ እኔ የአገሪቱ የህዝብ ተወካዮች ምክር ቤት ጉዳዩ ላይ ቁጭ ብሎ መክሮ ገለልተኛ አካል፣ ምክንያቱም ጉዳዩ አሁን ብዙ መልክ እየያዘ ነው የመጣው ማለት ገለልተኛ የሆነ አካል ሰይሞ ጉዳዩን አጣርቶ እርምጃ መወሰድ የሚገባውን እርምጃ መውሰድ አለበት ብዬ አስባለሁ። ከዛ ባለፈ ግን እኔ በአገር ደረጃ እንግዲህ አንዱ አሁን ጠቅላይ ሚኒስትሩ ጽሕፈት ቤት የተለያዩ ውይይቶች ይካሄዳሉ። ከመደመር በለው ከምን በለው ብዙ ሀሳቦች ይነሳል። እኔ አንዱ የኢትዮጵያ ፖለቲካ የቆመበት ልቡ የቁስለኝነት ፖለቲካ ነው። የቆሳሰሉ ጉዳዮች እየተፈለጉ ነው የሚተረኩት። እነዚህ ደግሞ የእልቂቶቻችን ምንጭ እየሆኑ ኦርቶዶክስ እኮ ከምኒልክ ጋር እንዲያደርጋለች፣ ከእንትና ጋር እንዲያደርጋለች፣ ከገሌ ጋር እንዲያደርጋለች ከሆነ ይሄ እንትን ነው። ስለዚህ የፖለቲካ ፖለቲካችንን ከቁስለኝነት ፖለቲካ ወደ ሀሳብ ፖለቲካ፣ ሀሳብን ማዕከል ያደረገ ርዕዮተ ዓለምን ማዕከል ያደረገ አሰላለፎች እንዲፈጠሩ በጣም መስራት ይገባል። ይሄን መንግስት ድርሻ ብቻም አይደለም፣ በዛም በዚህም ያለው ማለ ቅድም በግራም በቀኝም ያለው አካል ይሄ መስራት አለ። ይሄን እስካልሆነ ድረስ ጥቃቱ ይቀጥላል። መሰረት የሚያደርገው እሱን ሰነት። ስለዚህ በቁስለኝነት ፖለቲካ መቃብር ላይ የሀሳብ ፖለቲካ ነው የማቆም። ይሄ እኔ ከመንግስት የሚጠበቅ፣ እንደ ቤተክርስቲያን ምንድን ነው የሚጠበቀው የሚለውን ስል አሁንም አንድ አምስት ነጥቦችን በአጭሩ ለማንሳት እሞክራለሁ። የመጀመሪያው እኔ በቤተክርስቲያን ደረጃ መምጣት አለባቸው ብዬ ከማስባቸው ነገሮች የሚዲያ የኦርቶዶክሳውያን የሚዲያ ትስስር፣ ሚዲያ ኔትወርክ መፍጠር አለብን። ብዙ ሚዲያዎች አሉ። አሁን በኦንላይን የሚተላለፉ በርካታ ሚዲያዎች አሉ። እነዚህ ሚዲያዎች ግን ተናበው የኦርቶዶክሳውያንን ሕመም የሚያስተጋቡ ድምፆች ወደ መሆን መሸጋገር አለባቸው። ከራሳቸው ኮሮጆ፣ ከራሳቸው ጠባብ ዓለም ወይም ከራሳቸው cage ወጥተው ሰፋ አድርገው የኦርቶዶክሳውያን የሚዲያ ትስስር የመፍጠር ንቅናቄ መፍጠር አለበት ማለት ነው። ይሄ እኔ አንዱ ትልቅ መሰረታዊ ጉዳይ ነው። ሁለተኛ pan orthodoxy ከሌሎች አብያተ ክርስቲያናት ጋር፣ ከሌሎች ኦርቶዶክሳውያን አብያተ ክርስቲያናት ጋር፣ ከአኃት አብያተ ክርስቲያናት ጋር ሊሆን ይችላል፣ ከምስራቅ ኦርቶዶክሳውያን አብያተ ክርስቲያናት ጋር ሊሆን ይችላል። ከነሱ ጋር ትብብርን፣ መተጋገዝን ሊያጎለብት የሚችል ትስስር ወደ መፍጠር ይጠበቅብናል። በሶስተኛ ደረጃ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ መስራት የሚገባቸው ሁለት ቁልፍ ስራዎች አሉ። ቅድም እመጣበታለሁ የሲኖዶሱን ውሳኔ ማለት ግን መስራት የሚገባቸው ነገሮች አሉ። አንደኛ ቢያንስ ቢያንስ ኢትዮጵያ ውስጥ ላሉት ለዓለም አቀፍ ማህበረሰብ፣ ለ international community ው ቤተክርስቲያን እየደረሰባት ያለውን ግፍ፣ በደል በውጭ ጉዳይ መምሪያ በኩል brief ማድረግ አለባት፣ ገለጻ መስጠት አለበት። የፖለቲካ ፓርቲዎች እንኳን ጠርተው ማብራሪያ ይሰጡ የለም እንደ ይደርስባት። ስለዚህ ቤተክርስቲያኒቱ በትክክለኛው እየሆነባት ያለውን ነገር ለዓለም አቀፉ ማህበረሰብ ገለጻ መስጠት አለባት። ይሄን ጉዳይ ደግሞ ተከታትሎ የውጭ ጉዳይ መምሪያ ማስፈጸም አለበት። ከደብዳቤ ልውውጦችና መሸጋገር አልፎ ወደዚህ ከፍ ወዳለ ምዕራፍ መምጣት አለበት የውጭ ጉዳይ መምሪያው ማለት ነው። ሁለተኛው ኦርቶዶክሳውያን ራሳቸውንም ቤተክርስቲያናቸውንም ከጥቃት መከላከል እንዲችሉ በየአጥቢያው መደራጀት መቻል አለባቸው። በየአጥቢያው ተደራጅተው ራሳቸውን ቤተክርስቲያናቸውንም ከጥቃት መከላከል የሚያስችላቸውን የተለያዩ ስትራቴጂዎች መፍጠር አለ። ለዚህ አሁን አንዱ ምሳሌ የሚሆነው በአጥቢያ ደረጃ ካለ አንድ የሙስሊም ማህበረሰብ ጋር ውይይት ሊያደርጉ ይችላሉ፣ ምክክሮች ሊያደርጉ ይችላሉ። ምክንያቱም እኛ እስልምና በአስተምሮ፣ እስልምና በአስተሳሰብ በሌላው በማይመስለው እምነት ላይ መጫን አለብኝ የሚል አስተምሮ የለው። ስለዚህ እኛ በሙስሊሞቹና በአክራሪዎቹ መካከል መለየት መቻል አለብን። አክራሪዎቹ የራሳቸው የሆነ political ፍላጎት አላቸው። ያን ፖለቲካቸውን ለማሳካት ግን ሃይማኖትን ታከው ነው ሊመጡ የሚችሉት ማለት ነው። ስለዚህ ብዙ ኢትዮጵያዊ፣ ብዙ ምስኪን ሙስሊም አለ። ከነሱ ጋር ምክክሮችን፣ ውይይቶችን ማካሄድ፣ በጋራ አጥቢያ ቤተክርስቲያኖችን የመጠበቅ፣ በጋራ መስጊዶችም ጥቃት እንዳይደርስባቸው መጠበቅ፣ እንዲህ አይነት አሰላለፎችን መፍጠር መቻል አለበት። ምክንያቱም ለዚህ ጥሩ ምሳሌ በኋላ ጥቃቱ ቢመጣ ግብፅ የሆስኒ ሙባረክን ስርዓት ለማስወገድ ሙስሊሙና ክርስቲያኑ በጋራ እጅ ተያይዞ ነበር። ግን በዛ መሀል መስጊድ ለማቃጠል ወይም ደግሞ ቤተክርስቲያን ለማቃጠል የሚመጡ አካላት ተሰልፈው ነበር የተከላከሉ። እንዲህ አይነት አእምሯዊ ሁኔታንና ተግባሮችን እያዳበሩ መሄድ ይጠበቃል ብዬ ነው የማስበው ነው። ከዚህ ባለፈ አይታችሁት እንደሆነ ጽንፈኞቹ አሁን የአገሪቷን አብዛኛው ሚዲያዎች ተቆጣጥረውታል። በተለይ mainstream ሚዲያዎች እዛ ሚዲያ ላይ ይወጣሉ፣ የፈለጉትን ጥላቻ ነው የሚዘሩት። እንደ አንድ የፖለቲካ ፓርቲ ሀሳብ እንዲሰጡ የሆነ ሚዲያ ላይ ይጋበዛሉ። እችን ቤተክርስቲያን ሳይከሱ፣ ሳይወነጅሉ፣ የምትጠቃበትን ወንጀል ሳይዘረዝሩ አይወርዱም። ኤልቲቪን አይተናል፣ ኦኤምኤን አይተናል። አሁን ሰሞኑን እንኳን አርትስ ቴሌቪዥን ላይ እነዚህ ጽንፈኞቹ የብሔር ፖለቲከኞች ቀርበው ቤተክርስቲያንን ሲከሱ ነው የምንሰማው።
ጭራሽ አሁን ለተከሰተው ሁሉ ችግር ቤተክርስቲያን ተጠያቂ የማድረግ አካሄዶች ሲሄዱ ተመልክተናል። ከዚህ አንጻር እኔ ኦርቶዶክሳውያን elites ለነዚህ ሰዎች ተገቢውን ምላሽ የመስጠት፣ እየተከታተሉ ምላሽ የመስጠት፣ የተሳሳተና የሐሰት መረጃዎቻቸውና ትርክቶቻቸውን የማጋለጥ ስራ መሰራት አለበት። ይህን በተለይ ዲያስፖራም ላይ ያሉት ሊሰሩት ይችላሉ። እዚህ ውስጥ ያለውን ልንሰራ የምንችላቸው እኔ እነዚህ መሰረታዊ መፍትሄዎች ይመስሉኛል ለዚህ ችግር ማለት ነው። ቅዱስ ሲኖዶስ እንግዲህ አንተ እንዳነሳው እንትኑን ጥቃቱን ተከትሎ ውሳኔ ወስኗል። የወሰነው ውሳኔ ከጨፌ ኦሮሚያ ጋር መነጋገር፣ እንደገና ደግሞ ከመጅሊስ ጋር መነጋገር ነው። እኔ ከውሳኔው ባለፈ የዚህ ውሳኔ እንድምታው ነው ትልቅ ነገር የሚነግረን ማለት ነው። ስለዚህ ግልጽ ነገር ነው የሚያስቀምጠው ማለት ነው። ምክንያቱም አስፈጻሚው አካል ችግር ሊፈታ አልቻለም። ተደጋጋሚ ጥያቄ ቀረበለት፣ ተደጋጋሚ ደብዳቤ ተጻፈለት፣ ሲኖዶስ ድረስ ተጠርቶ መጥቶ ማብራሪያ ተሰጠው፣ ግን ሊፈታ አልቻለም ማለት ነው። ስለዚህ አሁን ሲኖዶስ የመጨረሻ ደረጃ ላይ መድረሱን ነው የሚያሳየው ማለት ነው። ምክንያቱም አሁን ከፍተኛ የሆነውን የክልሉን ባለስልጣን እንትን ነው የስልጣን መዋቅር ነው ማናገር የሚፈልግ ማለት ነው። በአንድ በኩል የችግሩን ትልቅነትና አሳሳቢነት ያሳያል፣ ቢያንስ ይፈታል ብሎ ያስባል ማለት ነው። ይሄ ትልቅ ነገር ነው። በዚህ ደረጃ የሚሄደው ከእስልምና ጉዳዮች ምክር ቤት ጋር ወይም ከመጅሊሱም ጋር የሚደረገው ውይይት ጠቃሚ ነው። በቃ አሁን መዋቅራዊ መዋቅር ለመዋቅር informal ውይይቶች ይኖራሉ። ስለዚህ የጋራ ችግር ነው። ያን የጋራ ችግር ለመፍታት ደግሞ በጋራ ቁጭ ብሎ መመካከሩ ትልቅ ጠቀሜታ አለው ማለት ነው። ስለዚህ እኔ በዚህ ደረጃ ነው የማየው።
መልካም፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወቅታዊነት በአማኞቿ በህንፃ ቤተክርስቲያኑም ጭምር ሳይቀር አሰቃቂ የሆነ ጥቃት መድረሱን ምክንያት በማድረግ ቆይታ አድርገናል። በዛሬው የብዙሃን መገናኛ ዳሰሳ መርሃ ግብራችን እንግዲህ ወደ ዩኒቨርሲቲዎችም ደውለን ነበረ። በወቅታዊነት ተማሪዎች ምንም እንኳ የሀገር ጉዳይ ሀገራዊ ጉዳይ ቢሆንም በየቤተ ክርስቲያኑ የተጠለሉ እምነትን ሳትመርጥ የምታስጠጋ ቤተ ክርስቲያን ናትና በየቤተ ክርስቲያኑ የተጠለሉ ተማሪዎችን አነጋግረናል። አንዳንድ ዩኒቨርሲቲዎችንም ፕሬዚዳንታቸውን ወይም ደግሞ የዩኒቨርሲቲ ፕሬዚዳንቶችን አነጋግረናል። ሀረር አካባቢም ሀሮማያ ዩኒቨርሲቲ ጋር በተያያዘ የጸጥታ አካል ለማነጋገር ሞክረናል። እንግዲህ ተማሪዎቹ በቤተ ክርስቲያን ተጠልለው ያሉ፣ በቤተ ክርስቲያን ደግሞ ተጠልለው ከሰነበቱ በኋላ ወደ ዩኒቨርሲቲ እየተመለሱ ያሉ ተማሪዎችን አግኝተናል። ዞሮ ዞሮ ግን ችግሩ የሁሉም የሀገሪቱ የጋራ ሆኖ ችግር ውስጥ ያሉ ተማሪዎች እንዳሉ ድምጻቸውን ሰብስበናል። ለብቻ ፕሮግራሙ እናንተም ተከታትላችሁታል እና በዚህ መንገድ ከእናንተ ጋር ቆይታ አድርገናል። ተመልካቾች፣ ሳምንት በሌሎች የቤተ ክርስቲያናችን ጉዳዮች ተመልሰን እንገናኛለን። ዲያቆን ማለደ ዋሲሁን፣ ዲያቆን ታደሰ ወርቁ፣ ሙልዬ ምስጋናው ከእናንተ ጋር ቆይታ አድርገናል። እናንተ ከኛ ጋር ስለነበራችሁ ቆይታ እናመሰግናለን። እስከ ሳምንት ቸርን ሰንብት።